ውዶቼ፣ ማሮቼ፣ ፍቅሮቼ በሚለው ቪዲዮ ይጀመርና ዛሬ ፍትፈታ ከተባለ ዛሬ ነው የምንፈተፍተው ማለት ነው። ሰላም ጤና ይስጥልኝ ወደ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ ብያለሁ። ትናንትና እንግዲህ በጣም በርካታ አነጋጋሪ የሆኑ ነገሮችን አይተን ነበረ። በዚህ አጋጣሚ ደግሞ ያው ታውቃላችሁ የሆነ እውነት ነገር ለማግኘት ስትሉ ውስጥ ውስጡን ትፈረፍራላችሁ አይደለ? ከዚህ ከዩቱብ ምናምን ሳይሆን ከዛ ከሀገር ቤት ትላላችሁኝና በነገራችሁ ላይ የተንቢ ትናንትና ከቶፊቅ ጋር የነበራት ነገር አንተን ለመሸፈን ያንተን እንትን ከላይ ሆኜ ለመሸፈን ይህንን ነገር ተንተራስሼ ለአንተ ለመጥቀም ብዬ ነው የሚል አይነት ነገር ነበር። ሌላው ደግሞ 3 ሚሊዮን ብር በልተዋል የሚል በጆሮዬም ሰምቻለሁ፣ ሲወራም አይቻለሁ ምናምን ነገር። ብዙ ስህተቶችን ታያላችሁ ከዚህ ጋር። አንደኛ ነገር ሰው ልጅ ይቅርታ ሲጠይቅ ሌላ እንደገና ደግሞ ያልተሰራ ወሬ ምናምን ጨምሮ ሳይሆን በተናገረበት በሰራው ስህተት ላይ አምኖ ይቅርታ መጠየቅ ብቻና ብቻ ይመስለኛል ለእኔ ማለት ነው። ደስ ያለኝ ነገር ደግሞ እዛው እንቅ እያደረገ እውነቱን ሲያፍረጠርጥላት ነበር ቶፊቅ። በዚህ አጋጣሚ ቶፊቅን ሳላደንቀው አላልፍም ማለት ነው። ጎበዝ የኔ ጀግና ወንድም በርታ፣ ጠንክር እንላለን። እኔ ሶፊንም ቶፊቅንም ጥላቻ የለኝም፣ ሁለታቸውንም እወዳለሁ። በተደረገው ነገር ግን በጣም አስቤ ነበር። ምክንያቱም እሱን ለመጉዳት ሲሉ ሶፊያን ያሸማቀቃታል የሚል ነገር፣ ምክንያቱም እንዲህ የምታስደርገኝ እሷ ናት የሚል ሀሳብ ሊያስብ ይችላል ብዬ በጣም እያሰብኩ ነበር እና የተንቢም ትናንት እንደተናገረችው ማለት ነው። ስለዚህ ቤተሰቦቼ ማለት ነው የተንቢ ጋር ስህተት ያለባት ሁል ጊዜ እኔ ትክክል ነኝ ብዬ ነው የማስበው ያለችው ነገር አለ። አንድ ሰው በአሁኑ ሰዓት በተለይ በሀገራችን በኢትዮጵያ ላይ ትልቁ ችግር እየተፈጠረ ያለው ምን እንደሆነ ታውቃላችሁ? ሁላችንም እኔ አዋቂ ነኝ ባይ ስለሆነን ነው። እኔ አውቃለሁ፣ እኔ ትክክል ነኝ የሚለው ስለበዛ፣ ተመካሪ ስለሌለ፣ መካሪ ብቻ ስለሆነ ማንኛው ስህተተኛ ማንኛው እውነተኛ እንደሆነ መለየት ስለጠፋብን ነው ዛሬ እርስ በራሳችን ስህተታችንን መተራረም ያቃተን ማለት ነው። እና ምን መሰላችሁ፣ ሁል ጊዜ እኔ ትክክል ነኝ ብዬ ነው እማምነው ስትል፣ እንዴ አንድ ሰው ሁል ጊዜ ትክክል ነኝ ብሎ ካመነማ እኮ ይሄ በጣም ችግር ነው። ቅድም እንደነገርኳችሁ ማለት ነው። እና ስህተት ትክክል ነኝ ብለን ባወቅን ወይም ደግሞ አዋቂዎች አዋቂዎች ነን በተባልን ቁጥር በዛ መካከል የምንሰራው ስህተት ቀላል የሚባል አይደለም። እና አዋቂነትሽ ታውቂያለሽ፣ አዎ በስራ በቢዝነስ ምናምን idea በመስጠት ሰዎችን በማበረታታት ምናምን ነገር ትችያለሽ። ነገር ግን ደግሞ አንዳንድ የሆነ ስህተት ሲፈጠር ዘለሽ በጣም የምዘባርቂው ብዙ ስህተት ይኖራል ማለት ነው። ይህ ደግሞ በተደጋጋሚ ያየነው ነገር ነው። ስለዚህ አሁን የቶፊቅን ገበና አውጥተሽ እዛ ጋር ማውራት ሳይሆን የነበረብሽ እንደ ምክር አዘል ሆኖ ቢያንስ እሱን እንኳን ዝም በል እንደዚህ አይደለም፣ ሁለቱም የሚግባቡበትን ነገር ነበር መፍጠር የነበረብሽ እንጂ የውስጡን ገበና ያወራሽን የምታውቂውን አውጥተሽ social media ላይ ለሁሉም እንድትናገሪበት አልነበረም። እና ስህተትሽን አምነሽ ይቅር በለኝ ማለትሽ ትልቁ ነገር። ሌላው ደግሞ audience ኦችንም ይቅርታ ጠይቂ ሲላት ነበረ። በዛ መካከል ደግሞ በእኛ ላይ ስታፈዥብን ነበረ። ኧረ እባክሽ ተይ ይቅርታማ ጠይቀሽናል ጠይቀሽናል፣ ወደሽ ሳይሆን በግድሽ ማለት ነውና። ለማንኛውም እንግዲህ 3 ሚሊዮን ብር በላ የተባለው ማን ነው ንገሪኝ ያላት ነበረ። እሱን ደግሞ እኔ እሱን ላብራራ አይደለም የመጣሁት ያለችበት ይሄ እስከዛሬ ድረስ ሰምተንም አናቅም በጭራሽ በጭራሽ። የራስሽ ሌላኛው ስህተትሽ ነው እዚህ ጋር የደገምሽው ማለት ነው። እና እንዳለውም ስህተት ቶፊቅ ብሬን በልቷል ብሎ ካለ አንድ ሰው መጥቶ መናገር አለበት እንጂ እዛ ምድጃ ምድጃውን የአሮጊት ወሬ ምናምን ይዞ የሚፍተፈተፈውን እዛው ሲላት አንጀቴ ቅቤን የጠጣው ማለት ነው። በጣም ደስ ብሎኛል። እርግጠኛ ነኝ ግን ከሶፊ ጋር ያለውን ነገር የሆነ ነገር ይፈጠራል ብዬ አስባለሁ። ደግሞ ሳስበው ቶፊቅ እምቢ የሚል ይመስለኛል። ወንድ ልጅ ደግሞ እምቢ ካለ ዞር ብላችሁ እንዳታዩት፣ እመኑኝ። ከምር ቁም ነገር ስነግራችሁ ወንድ ልጅ እምቢ ካለ በቃ አለ ነው ማለት ነው። ለማንኛውም ይቅርታ በመባባሏ በጣም ደስ ብሎኛል። ሌላው ግን ሁልጊዜ ትክክል ነኝ የሚለው ነገርሽ ይሄ በጣም ስህተት ስለሆነ ነው የመጣሁት ማለት ነው። ሌላው በጣም ነጭ ነጯን ነጭ ነጯን ነው ዛሬ የምንነጋገረው። የትና የት ካላችሁን ደግሞ እዚህ መንደር ደግሞ ለምን እንዋሻሻለን? እውነት እውነቷን እንነጋገር። እዚህ ጋር እንግዲህ ጽጌም ግራ ገብቷታል፣ ዳኒም እና ሩታ ደግሞ ዋናውን ሚና የሚጫወቱ ናቸው። አብርሽ ግራ ገብቶት ምንድን ነው እያለ ያለኝ፣ ምንድን ነው የሚለው፣ የት ነው የሚያቀሽ እያላት ነው። እዚህ ጋር የተናገረበት ደግሞ እንግዲህ ትናንት አንድ ቪዲዮ ሰርቼላችኋለሁ። የመድገም ሳይሆን አንዳንድ ነገሮችን ስላየሁ ነው። አንዳንዶቹ የእውነት የመሰላችሁም አላችሁ።
እይታ ቀዝቅዟል። እይታ ስለቀዘቀዘባቸው አዲስ ሌላ idea አምጥተው ነው የሚል ነገር ነው። ያው እነሱ ጋር እይታ የሚበዛው ብዙ ጊዜ እንደዚህ አይነት ግርግርና ጭቅጭቅ በሚፈጥሩበት ሰዓት ነው የሚል በርካታ ማታ ዞር ዞር ስለያዩዋቸው live ላይ የተመለከትኳቸው ነገሮች ነበሩ። በነገራችን ላይ ሩታ ኃይለኛ ተዋኝ እንደሆነች እንዳትዘነጉ። አብርሽ ደግሞ ተዋኝም ነው፣ ምንድን ነው የሚባለው? ይሄ ደግሞ ደራሲም ነው ማለቴ እንደዚህ ፊልሞች ምናምኖችን የሚጽፍ script አለው። Script ነው የሚባለው አይደል? እንደዛ መሰለኝ፣ ብቻ ድርሰቶችን የሚሰራ ሰው ማለት ነው። ያው አብርሽዬ በጣም አይምሮ የመነጠቀ እንደሆነ ታውቃላችሁ፣ በትምህርትም በምንም ማለት ነው። እና ግን የዋህቷ ጽጌረዳ እንዲሁም ደግሞ እዚህ ጋር በተከሰተው ነገር አብርሽም እዚህ ጋር የዋህ ነው። ግን ጽጌ በጣም ያሳዘነችኝ ነገር እና ደግሞ በጣም አንድ የሚገርመኝ ነገር ከጽጌ ጋር ምን እንደሆነ ታውቃላችሁ? ጽጌ ብዙ ጊዜ አዎ ማንኛውም ሰው የኔ ወንድም ብላችሁ የኔ ብላችሁ ያሰባችሁ ሰው እንዴት ላታውቁት ትችላላችሁ? እንዴት ማለት የውስጡን ነገር ሊነግራችሁ ይገባል አይደለ? እዚህ ጋር ደግሞ እንግዲህ ዳኒ ምንድን ነው የሚለው? እስከዛሬ ድረስ እንዴት አላቃትም፣ እንዴት አላቅም እኔ ስትለው፣ እኔ ላንቺ ሁሉን ነገር መናገር አለብኝ ወይ ሁሉ ነገር ማወቅ አለብሽ ሲላት ነበር። አዎ ማወቅ አለብኝ፣ በእርግጥ መናገር አለመናገር መብት ነው እያለችው ነበር እዚህ ጋር ማለት ነው ያያችሁት ነገር። እና የተፈጠረው ነገር ግን በብዙዎቻችሁ ዘንድ ግራ የተጋባችሁ የእውነት የመሰላችሁ አላችሁ። እኔም የሆነ ጥርጣሬ አለኝ። በእርግጥ እውነት ነው አይደለም? ለምን የተዘጋ ዶሴ እንደገና ከፍቶ ማንቀሳቀስ በጸብ ምን ይሉታል? እስከ ዛሬ ድረስ ደግሞ ከታር
መናገር ከፈለገ እስከ ዛሬ ድረስ የት ነበረ? ከታረቁ እንግዲህ ከጽጌ ጋር ለአዲስ ዓመት ነው። በመካከልም እንግዲህ እስካሁን ድረስ መነጋገር ይቻል ነበርና አሁን ላይ እነሱ ደግሞ ተስማምተው በይቅርታ ካለፉት በኋላ ለምን ይህን ነገር አነሳ የሚል ነገር አለ። በዚህ ጉዳይ ላይ የኔም ጥያቄ ነው። ምክንያቱም እስከ ዛሬ ድረስ ቢያንስ በመካከል በ text ም ደግሞ በመደዋወልም ማድረግ ይቻል ነበር። ስለዚህ እንደተባለውም ደግሞ ያው እይታም ሆነ ታዋቂነትነታቸው ስለቀነሰና ሚዲያውን እንግዲህ ሰብሰብ አድርገው ስለያዙት ስለዚህ በጸብና በጭቅጭቅ ደብለቅለቅ እናድርገው በማለት ይመስለኛል። ዳኒሻም እንግዲህ እንደምታውቁት prank ሲያደርግ የእሱ prank በጣም ከባድ ከባድ ነው። የእውነት real ነው የሚመስለው እና ብዙዎቻችሁ የተጨነቃችሁ ወንድምና እህቶቼ ነጭ ነጯን ልንገራችሁ፣ idea ነው፣ ጨዋታ ነው። ግን በዚህ መካከል ምን ትርጉም እንደሚፈጥር ባላቅም፣ ምን አይነት ትምህርት እንደሚሰጥ ባላቅም፣ እንደሚታወቀው ግን በርካታ ልጆች የፈሩት ደግሞ አብርሽ እንደባለፈው ጥሎ እንዳይሄድ ነው። ያ ነው፣ ሌላ ነገር የተፈራ ነገር የለም። ምክንያቱም አብርሽ እንደዚህ አይነት ትዕግስት የለውም፣ በእንደዚህ አይነት ቀልድ የለም። በጣም ተናዷል። አታውቃትም ሲለው ነበር። እሱ ደግሞ ለምን አትናገሪ ምን አሳፈረሽ እያላት ነበር። ይሄ ነው አብዛኛውን ሰው ያደናገጠው ማለት ነው። ይሄ ደግሞ እንግዲህ ራሳቸው ተመካክረው የሚሰሩት ነገር እስከሆነ ድረስ እናንተ መፍራት መጨነቅ የለባችሁም ብዬ ነው የማምነው። Prank ና prank ነው።